ዛሬ ብሔራዊ ቡድናችን ላይ በተለየ መልኩ ትኩረት እናደርጋለን።
እንግዳችን ደግሞ መኳንንት በርሄ ነው። ጋዜጠኛ መኳንንት በርሄ በኤፍኤም አዲስ 97.1 እንዲሁም በኢትዮጵያ ቴሌቪዥን ከ8 ዓመት በላይ ሰርቷል። ከዛ በተጨማሪም በዲኤስቲቪ ሱፐር ስፖርትስ ለ5 ዓመታት በ commentator ነት፣ በአቅራቢነት እንዲሁ ሰርቷል። ከ2007 ጀምሮ ደግሞ በሀገር ውስጥ ጉዳዮች በተለይ ትኩረት የሚያደርገው የስፖርት ዞን የሬዲዮ ፕሮግራም ላይ በዋና አዘጋጅነት እየሰራ ይገኛል። በቅርቡ ደግሞ የጀመረው መኳንንት በርሄ ፖድካስት ስፖርታዊ ጉዳዮችን ለሕዝብ በማድረስ ላይ ነው የሚገኘው። መኳንንት፣ እንኳን ደህና መጣህ ወደ ቤትህ።
እንኳን ደህና ቆያችሁ። እንኳን ለዚህ ፕሮግራም ደግሞ ስለጋበዛችሁ በጣም ደስ ብሎኛል።
እኔም ደስ ብሎኛል። በዚህ አጋጣሚ ድጋሚ በመገናኘታችን።
የቀድሞ ባልደረባ
አዎ፣ ስፖርት ዞን አዘጋጅ እያለሁ አንድ ላይ ሰርተን
አቅራቢ ነበረች እኛ ጋር ሰርታለች።
በጣም ደስ ይላል። ግን ስፖርት ላይ አሁን ስናነሳ ብዙ አትሳተፍም። እስቲ ወደኋላ በደንብ እናወራበታለን። ለማንኛውም ስለ ብሔራዊ ቡድኑ ነው በሰፊው እናነሳለን ብለን ያሰብነው ዛሬ። ዋሊያዎቹ ወደ አሜሪካ አቅንተዋል። ከዲሲ ዩናይትድ ጋር ይጫወታሉ። ለብሔራዊ ቡድኑ ይሄ ጨዋታ ምን ጥቅም አለው ብለህ ታስባለህ?
ያው ጨዋታ ጥቅም የለውም አይባልም መቼም። የትኛውም ሰው exercise ሲያደርግ በሙያ ውስጥ አስፈላጊ ነው ብዬ አስባለሁ። ግን ያቻ ጨዋታ ሲሆን ደግሞ ጥሩ ነው ብዬ አስባለሁ። አሁን የሚጫወተው ከክለብ ጋር ነው የሚጫወተው። የኢትዮጵያ ብሔራዊ ቡድን standard ኡ national team ነው፣ ይሄኛው ክለብ ነው። ስለዚህ የመጀመሪያውን ሀሳብ ያፈርሰዋል ማለት ነው። ከ national team ጋር መጫወትና ከክለብ ጋር መጫወት በራሱ የመመጣጠን ልዩነቱ ከፍተኛ ስለሆነ ማለት ነው። ግን ከጨዋታው ባለፈ የኢትዮጵያ ብሔራዊ ቡድን በዚህ ጨዋታ ውስጥ የሚጠቀመው ነገር ምንድን ነው ብለን ካሰብን ምናልባት ለጉብኝት ይጠቅመዋል ብዬ አስባለሁ እኔ የኢትዮጵያ ብሔራዊ ቡድን። ከዛ ውጭ ግን ከጉዞ አድርገህ ጨዋታዎችን ከማድረጉ ይልቁን ጎረቤት ሀገራቶች ለምሳሌ እንደነ ታንዛኒያ፣ እንደነ ኬንያ ያንተ ጋር ተመጣጣኝ የሆኑ ብሔራዊ ቡድኖችን ዝግጅቶች አድርገህ ብትጫወት የተሻለ አቋሙንም ለማወቅ ይጠቅመዋል። ከዛ ውጭ የኛ የኢትዮጵያ ብሔራዊ ቡድን አሁን ላይ ያለው ቀጣዩ መዳረሻ point ኣችን ምንድን ነው ካል ምንም ውድድር ውስጥ አንሳተፍም። ብዙ ጊዜ የአቋም መለኪያ ጨዋታዎች ደግሞ መመዘኛው ምንድን ነው? ቀጣይ የት ነው የምትደርሰው፣ ለምትደርስበት ምን የተሻለ ነገር ይሰጣል የሚለው ነው። እኛ ከቻን ውድድር ውስጥ የለንም። በአፍሪካ ዋንጫ የማጣሪያ ጨዋታዎች በጣም ደካሞች ነን። በዓለም ዋንጫ የማጣሪያ ጨዋታ ሁሉ ነገር ከእጃችን ላይ ወጥቷል። ስለዚህ የጨዋታው value ምንድን ነው ካልከኝ ለእናንተ ነው ማስቀምጠው። ከነዚህ ሁሉ ውድድሮቹ ከወጣን ምንድን ነው value የሚለው?
ደርሶ መልስ ማለት ነው። እሁድ ቤት ላይ አንድ segment አለ።
ከባድ ነው። ያው እንግዲህ በተለይ እያነሳኸው ነበረ። በእርግጥ ከቀጣይ የሚኖረን ውድድር ምንድን ነው፣ ምን ይጠቅመናል የሚለው፣ ያው እንግዲህ ብሔራዊ ቡድን ላይ ሁሌም የሚነሱ ነገሮች አሉ። ኢትዮጵያኖች እግር ኳስ በጣም ነው የሚወደደው፣ ግን ሜዳ ላይ የሚያየው ነገር ደግሞ ሁሌ እንዳበሳጨ ነው እና አንተ ደግሞ ረጅም ዓመት በዘርፉ እንደሰራ ሰው ምንድን ነው ችግራችን የሚለው ከስልት ነው፣ ከተጫዋቾች አቅም ነው፣ ምንድን ነው የሚለውን?
የአቅም ነው፣ የመሰረተ ልማት ነው፣ የአሰለጣጠን ነው፣ ምንድን ነው እግር ኳሳችን ችግሩ?
የእግር ኳሱ ትልቁ ችግር ሀሳብ ነው እኔ ብዬ የማምነው። ወደ ህንፃ ወይም ደግሞ ወደ አስተዳደር ከመሄዳችን በፊት ለምሳሌ ይሄ ስቱዲዮ የሚያምር ስቱዲዮ ከመገንባቱ በፊት ሀሳብ ነው የነበረው። ከዛ በኋላ ሀሳቡ structure ያመጣል። ከዛ ይህን የሚመስል ያማረ ስቱዲዮ ይሰራል ማለት ነው። የኢትዮጵያ እግር ኳስ የት መድረስ እንዳለበትና ምን መሆን እንዳለበት ሀሳብ ላይ ያረፈ የሚጨበጡ ነገሮች tangible የሆኑ ነገሮች ያሉት አይመስለኝም። በእግር ኳስ ትልልቅ አሰልጣኞች የነበሩ፣ ትልቅ ተጫዋቾች ሆነው ያለፉ፣ ለምሳሌ እንደነ ክራይፍ አይነት ሰዎችን ብትወስድ መነሻቸው የእግር ኳስ talent ነው። የእግር ኳስ talent ኡ አንድ ሀገር ውስጥ ያለውን ነገር መጀመሪያ identify ማድረግ፣ cultural football የሚባል አለ። ኢትዮጵያውያን የምንታወቅበት የእግር ኳስ ባህል ምንድን ነው? ለኢትዮጵያውያን የሚቀርበው የእግር ኳስ ስልጠና ምንድን ነው? እነዚህን ሁሉ ነገሮች ታሳቢ ያደረጉ መጨረሻ ላይ ያደጉ የእግር ኳስ የስልጠና manual ያዘጋጃሉ። በጣም የሚገርማችሁ በኢትዮጵያ እግር ኳስ ከምናልባት የአፍሪካ ዋንጫን ካገኘን በኋላ 50 ዓመት አልፎታል፣ እንግዲህ ግማሽ ክፍለ ዘመን አልፎታል። ለመጀመሪያ ጊዜ ነው የኢትዮጵያ እግር ኳስ manual ለመዘጋጀት ሀሳብ ሲሰባሰብ የነበረው ዘንድሮ። ሊጉ 26 ዓመት ውድድር አድርጎ 26 ዓመት የተሳተፉት ቡድኖች 26 ዓመቱን የተጫወቱበት ሀሳብ submit አድርገው በሰነድ ለፌዴሬሽን ወይም ደግሞ ለሚያወዳድራቸው አካል አላስገቡም። ስለዚህ የሚጠየቅ ነገር የለም ማለት ነው። ዝም ብለህ ትሄዳለህ፣ ትጫወታለህ፣ ትመለሳለህ። ስህተትህን አታውቀውም፣ ድክመትህን አታውቀውም፣ ጥንካሬንም አታውቀውም። በእነኝህ መካከል ውስጥ ሆነ ነው እንግዲህ የተሻለ ነገር የምትፈጥረው። ጠንካራ ነገርህን ካወቅክ ጠንካራ ነገር ላይ ይበልጥ ትሰራለህ። ደካማ ነገር ላይ ደግሞ ካወቅከው እሱን ለማሻሻል ትሞክራለህ። ብዙ ትልልቅ አሰልጣኞች የሚጨነቁት ስለሚያውቁት ነገር አይደለም።
ስለማያውቁት ነገር ነው እግር ኳስ ላይ የምትጨነቀው። እኛ የምንጨነቀው ስለምናውቀው ነገር ብቻ ነው እና ማናውቀውን ነገር አለመፈለጋችን አዲስ ነገር እንዳናገኝ አድርጎናል ብዬ ነው የማስበው። እና ትልቁ ነገር ሀሳብ ጎሎታል ለኢትዮጵያ እግር ኳስ። ለኢትዮጵያውያን ተጫዋቾች የሚመቸው ስልጠና ምንድን ነው? በምን መንገድ ቢሰለጥኑ የተሻሉ ተጫዋቾችን፣ የተሻለ ክለቦች፣ የተሻለ national team መፍጠር እንችላለን የሚለው የጎደለ ነገር ይመስለኛል እና ሀሳብ በኢትዮጵያ እግር ኳስ ውስጥ የጎደለ ይመስለኛል።
ወደዚህና ወደዛ ወሰድኩ፣ ግን ወደ አሜሪካው ብሔራዊ ቡድናችን ለመልስ ነው። አሜሪካ ወደ ተጓዘው ሌላ ዓለም ላይ እንደዚህ አይነት ተሞክሮች አሉ ክለብና ብሔራዊ ቡድን ወይስ የኢትዮጵያ ብሔራዊ ቡድን የሚያደርገው ነገር ነው?
አስገዳጅ ካልሆነ በስተቀር እኔ እስካሁን ድረስ አልሰማሁም። ምናልባት ሊሆን ይችላል። አንዳንዴ ኢትዮጵያ ውስጥ የአቋም መለኪያ ጨዋታ የሴት ብሔራዊ ቡድናችን እኮ ሲያጣ ከወንዶች ጋር ይጫወታል። ከ under 17፣ under 20 ከህፃናቶች ጋር ይጫወታል።
ከባድ ነው።
ምንድነው አማራጭ ስታጣ ታደርገዋለህ።
አይ ለምን ይሄ እንዳነሳው ታውቃለህ? አሁን አሰልጣኝ መሳይ ጥሪ ሲያደርግ ወይም ከሰበሰባቸው ልጆች ወደ አሜሪካ መሄድ ያልቻሉት በቪዛ ምክንያት እንደገና አምና የነበራቸው ልጆች ተመርጠው እንደገና ገብተው ሄዱ እያለ ነበር ቅድም አብርሽ መግቢያችን ላይ። እና ታዲያ ምንድን ነው የሚፈልገው አሰልጣኙ ያልመረጣቸው ልጆች ሄዶ ወስዶ ማጫወቱ?
እንግዲህ የተገባ ስምምነት ያለ ይመስለኛል በዲሲ ዩናይትድ በሚባለው እግር ኳስ ቡድንና የወሰዱት አካላቶች በጋራ የተግባቡት ስምምነት አለ። በዛ ስምምነት መሰረት የተደረገውን ስምምነት መፈጸም ነው። እኔ ዋናው ነገር ነው ብዬ ማስበው ስምምነቱን መፈጸም ይመስለኛል።
ምናልባት ከፋይናንስ አኳያ እንጠቀም፣ እንግዲህ የፌዴሬሽኑ መግለጫ ሲሰጥ በነበረበት ወቅት ከፋይናንስ አኳያ እንድንጠቀም ያደርገናል፣ ድጋፍ ያደርግልናል የሚሉ ሀሳቦች ተነስተው ነበር። ምናልባት ለብሔራዊ ቡድኑ ይሄ ይጠቅመዋል ወይ?
አዎ፣ የሚታይ ፋይናንስ መኖር አለበት። አንዳንዴ ፋይናንስ ምንድነው ጉዞሽን ብቻ ስለቻለ training ሽን ስለቻለ ብቻ አይደለም። አንዳንዴ ፋይናንስ አጭር ጊዜ መሆን የለበትም፣ ረዥም ጊዜ ፋይናንስ መሆን አለበት። ለምሳሌ በኢትዮጵያ እግር ኳስ ውስጥ አሁን ትልቁ ችግር የ facility ችግር ነው እንላለን አይደል? የክለብ licensing አሁን ሰሞኑን ሰምታችሁ ከሆነ እናንተ ዜና ላይ ስላላችሁ ነው እንጂ ስፖርት ላይ ያሉ እና አብርሃም ያውቁታል፣ እና ሀብታሙ ያውቁታል። እና የክለብ licensing ውስጥ ኢትዮጵያ ውስጥ በመመዘኛ ደረጃ ካየነው አንድ የልምምድ ሜዳ ያለው ቡድን የለም። ጥራት ያለው ነው እያልኩ ያለት proper standard pitch የሚባለው ማለት ነው እንጂ ይሄ ዝም ብሎ የሰርዶ ሳር ምናምን ያላቸው ሜዳዎች አሉ። አሁን ብትሄድ አዲስ አበባ ውስጥ የትም ቦታ ላይ ግን proper standard pitch የሚባለው የለም። አሁን በፋይናንስ ስትል ፋይናንሱ እንደዚህ አይነት ችግሮች የሚቀርፍልህ መሆን አለበት። ገብቶሃል? አንዳንዴ ፋይናንስ ገንዘብ ብቻ አይደለም፣ እውቀትም ይሆናል አይደለም? የሚመነዘር እውቀት ይሆናል። እውቀቱን ይዘው መጥተው ለምሳሌ ሜዳዎችን ማሻሻል፣ የ training እቅዶችን ወይም ደግሞ ሀሳቦችን ማስፋት፣ ባለሙያዎችን በማምጣት ማሳተፍ፣ የተለያዩ ብቻ የጎደሉ ነገሮችን መሙላት ያለብን ይመስለኛል። እና የኛ እግር ኳስ ትልቁ ችግር ነው ብዬ ማስበው ምንድን ነው የአጭር ጊዜ እቅድ ነው ያለን። ብዙ ጊዜ እንሄዳለን። ስለ ጉዞ እኮ ስለ አሜሪካ ጉዞ የተነሳው በነገራችን ላይ ያለፉት አንድ ወር ነው። ይሄ ጉዞ መጨረስ የነበረበት ለእኔ መጋቢት ሚያዝያ ላይ ነው አይደለም። ከዛ በኋላ ደግሞ ፋይናንሱን ተቋማት ትልቅ ተቋማት አሉት እኮ ይሄ ሀገር አይደል፣ እንደ ኢትዮ ቴሌኮም ሌሎችም ተቋማትን ብትጠይቅ ብዙ ነገሮች ይሰጡሃል። እግር ኳሱ ውስጥ የሚጠቀምበት እግር ኳሱ የህዝቡ ስለሆነ ማለት ነው። ያ ይመስለኛል ፋይናንስ፣ የረዥም ጊዜ ፋይናንስ።
ስፖርት ዞን በልዩነት እንግዲህ የሀገር ውስጥ ስፖርት ላይ ነው በትኩረት የሚሰራውና አንተም ሰይድ ኪያርም በርካታ ሀሳቦችን ስታነሱ አደምጣለሁ እና የብሔራዊ ቡድናችን አሁን ላይ በሜዳ ላይ አሸናፊ እንዲሆን ምን መደረግ አለበት ብለህ ታስባለህ? በተለይ የሀገሪቷን እግር ኳስ በቅርበት እንደተከታተለ ጋዜጠኛ።
ቀላል ነገር ማድረግ፣ ለምሳሌ እግር ኳስ የሚጠይቀው ነገር ምንድን ነው የሚለውን ነገር መፍታት መጀመሪያ። ለምሳሌ ትልቅ አሰልጣኞች አሉ ኢትዮጵያ ውስጥ እና ያለፉት 30 40 ዓመታት ሰርተዋል ስልጠና ውስጥ። ባለፉት 40ና 30 ዓመታት ውስጥ የሚደጋገሙ ነገሮች ነው ያሉት። ለምሳሌ የምንጫወትበት መንገድ የሚደጋገም ነው። የምንሸነፍባቸው range ኦች ተደጋጋሚ ናቸው። የሚያሸንፉን ቡድኖች ተመሳሳይ ናቸው። ስለዚህ እነዚህ የሚደጋገሙ ነገሮችን ለማጥፋት አዲስ ነገር ማድረግ ነው። አዲሱ ነገር ከኛ ከራሳችን ጋር ነው የሚጀምረው። ብዙ ሰዎች ለምሳሌ ዜና አቅራቢዎች ነን አይደል? እኛ እርግጠኛ የምንሆነው ስለምናውቀው ነገር ነው አይደል? ስለዚህ ተጫዋቾችም ስለሚያውቁት ነገር እርግጠኛ ሆነው ስልጠና እንዲሰጥ ማድረግ፣ አንድ ኢትዮጵያዊ ተጫዋች በየትኛው quality የተሻለ ነው የሚለው፣ ለምሳሌ ኢትዮጵያውያን ተጫዋቾች more ከኳስ ጋር ምቾት ተሰምቷቸው ሲጫወቱ የተሻሉ ተፎካካሪ መሆን ይቻላል ተብሎ ይታሰባል። አብዛኛውን ጊዜ በኃይልና በጉልበት መጫወት ኢትዮጵያውያን ተጫዋቾችን ያጠፋቸዋል ተብሎ ስለሚታሰብ ነው። ኢትዮጵያ ውስጥ በሌላው ዓለም በጣም basic የሚባለው ነገር እኛ ሀገር ላይ basic ሆኖ አናገኘውም። ለምሳሌ ኳስ መሳሳት ኢትዮጵያ ውስጥ በጣም ቀላል ነገር ነው።
ሌላው ዓለም ላይ ብንሄድ ኳስ መሳሳት በጣም ከባድ ነገር ነው። በኢትዮጵያ ፕሪሚየር ሊግ መታችሁ ሜዳ ላይ ብትመለከቱ አብዛኛውን ጊዜ ሜዳ ላይ አሰልጣኞች ኳስ ሲሳሳቱ ሌላ ኳስ ነው የሚሉት። ያን ኳስ ለምን እንደተሳሳተው በዛ ኳስ እንቅስቃሴ ውስጥ ትንታኔ አይሰጡ። ነገር ግን ያን ኳስ እንደገና 10 ጊዜ ይሳሳተዋል ያ ልጅ። ይሄ ማለት ሜዳ ላይ 10 ጊዜ ሌላ ኳስ ይባላል ማለት ነው አንድ ተጫዋች። ስለዚህ የትኛው ነው ሌላ ኳስ? ሌላ የሚባል ኳስ የለም። ስለዚህ ያን ኳስ ጥራት ያለው ኳስ ማድረግ፣ ስንቀባበል በእርጋታ መቀባበል፣ በጋራ እንቅስቃሴዎች ውስጥ ማጥቃት፣ በጋራ እንቅስቃሴዎች ውስጥ መከላከል ለኢትዮጵያውያን ተጫዋቾች የሚመጥን ይመስለኛል። ክራይፍ እኔ ብዙ በኳሱ ይመቸኛል ንግግሮቹና እግር ኳስ መጫወት በጣም ቀላል ነገር ነው ይላል። በጣም ከባዱ ነገር ግን ቀላል ኳስ መጫወት ነው ይላል። እኔ እናንተ አሁን ኳስ መጫወት እንችላለን፣ ግን በጣም ከባዱ ነገር ቀላሉን ኳስ መጫወታችን። ይሄ ማለት pass ማድረግ፣ ያንተን position ማስተካከል፣ ቀጣዩ ሂደት ጥሩ እንዲሆን ማድረግ፣ በተለይም ደግሞ በኳስ ቅብብል ሂደት ውስጥ የሜዳውን ሁሉንም ክፍሎች የሚነካኩ ሽግግሮችን ማስተካከል የአንድ ቡድን ትልቁ frame ነው። ስለዚህ የተከላካይ መስመር ተጫዋች responsibility ኳስን ማራቅ ብቻ ነው ብለን የምናስበው እኛ ሀገር ላይ ብዬ የማምነው። የተከላካይ መስመር ተጫዋች ማጥቃቱን ማስተካከል ነው። በዚህኛው ዘመን ተከላካዩ ኳስ ሲጫወት ስርዓት ባለው መንገድ፣ formed በሆነ መንገድ መጫወት ካልቻለ አማካኙና አጥቂው ስርዓት ባለው መንገድ ኳሱን ሊቀባበሉትና የተጋጣሚ እንቅስቃሴን ጫና ሊያሳድሩበት አይችሉም። ስለዚህ ሁሉንም ነገር ስርዓት ባለው መንገድ ቀላሉ ነገር የትኛው ነው፣ ከባዱ ነገር የትኛው ነው፣ የትኛው ነው የሚያዋጣ የሚለውን ነገር ለይተን ማወቅ እግር ኳሱን ሜዳ ላይ እንድናስተካክለው የሚያግዘን ይመስለኛል።
ጥሩ ሞኬ፣ አሁን ካልተሳሳትኩ ዛሬ የቻን ውድድር ይጀምራል መሰለኝና እንደው እንደ ሀገር ቢያንስ እዚህ ውድድር ላይ አለመሳተፋችን አንተ እንደ ዘርፉ ባለሙያ የሚፈጥርበት ቁጭት ምንድን ነው?
አዎ ያሳዝነኛል። በጣም የሚገርም ነገር መሳተፍም ውጤታማ መሆንም እንችላለን። ለምሳሌ እንደኛ እንደ ስፖርት ዞን editorial እኔም ሰይድም አንስተዋለች ህይወትና ትልቁ ነገር ምንድን ነው? ኢትዮጵያውያን ተጫዋቾች በሌላ ትውልድ ውጤት እናምጣ እየተባለ ነው ስልጠና የሚሰጠው። የሚገርም ነገር የትኛው ነው ሌላ ትውልድ? ኢትዮጵያ ውስጥ የትኛው ነው ውጤት የሚያመጣው ትውልድ? ይሄኛው ትውልድ ውጤት አያመጣም? ለእኔ ይሄኛው ትውልድ ውጤት ያመጣል። ነገር ግን ይሄኛውን ትውልድ የምናሰራበት መንገድ ነው ትክክል ያልሆነው። ይሄኛው ትውልድ ያለውን አቅም መለየት አልቻለም። ገብቶሃል? ለምሳሌ በሜዳ እንቅስቃሴ ላይ ብትመለከት ዛሬ ጥሩ የነበረው ተጫዋች ከ2 ዓመት በኋላ ጠፍቶ ታገኘዋለህ። ምክንያቱም ተጫዋቾች ባላቸው እንቅስቃሴ የተሻለ የሜዳ ላይ አፈጻጸም እንዲኖራቸው ሳይሆን የምንፈልገው ተጫዋቾች ያላቸውን ነገር አጥፍተን ወደኛ structure ወደምንለው ሀሳብ ወይም ደግሞ እኛ በምናውቀው ልክ ብቻ ስለምንሰራቸው ነው የምናጠፋቸው። ነገር ግን የነሱ ነፃ የሆነውን እንቅስቃሴ ሜዳ ላይ ብንሰጣቸው ነፃ በሆነው የኳስ እንቅስቃሴ ሚና ውስጥ እንዳውም ውስጣቸው ያለውን የተሻለውን አቅም ማውጣት ይችላሉ። እና ገዳቢ የሆኑ ስልጠናዎች አሉ ኢትዮጵያ ውስጥ። ለምሳሌ ኳስ መከላከል በጉልበትና በአቅም የማይችሉ ልጆች ከእግር ኳስ ውጭ ይወጣሉ። ምክንያቱም የሚፈለገው በኃይል በጉልበት መጫወት የሚችሉ ልጆች ብቻ ሜዳ ላይ እንዲሆኑ ስለሚጠየቅ ማለት ነው። ስለዚህ ብዙውን እንቅስቃሴ ለአፍሪካም ሆነ ለዞኑ እግር ኳስ የተሻለ ውጤታማ የሚሆኑ ልጆች እኛ ካሉን ለእነዚህ ተጫዋቾች የሚሆነውን ስልጠና መፍጠር ውጤታማ ያደርገናልና በቻን ውድድር ተደጋጋሚ መገኘት ነበረብን ብዬ ነው ማስበው እኔ። ምክንያቱም ኢትዮጵያውያን ተጫዋቾች አይደለም ለቻን፣ ለአፍሪካ ዋንጫ፣ ለዓለም ዋንጫ ሁሉ ማለፍ የሚያስችል አቅም አላቸው። አንዳንድ ሰዎች ይህን ስናገር እንደ እብደት ሊያዩት ይችላሉ፣ ግን ትክክል ነው። ለምሳሌ አንተ ሰፈር ውስጥ፣ እናንተ ሰፈር ውስጥ የሚያስገርማችሁ ተጫዋች በህይወታችሁ አይታችሁ አታውቁም?
በጣም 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 አዎ።
አለ አይደል? ግን ስላልሰራንባቸው እነዛ ተጫዋቾች ጠፍተዋል። ለምንድን ነው የጠፉት? ለእነሱ የሚመቸውን ነገር ስላልሰጠን ማለት ነው። ከዛ ውጭ ሰዓት እንዳልይዝባችሁ እንጂ ኢትዮጵያ ውስጥ የሀሳብ ፍጭት አለ። በነገራችን ላይ በኳስ ውስጥ ለምሳሌ ኢትዮጵያዊ ስልጠና የሚባል አለ፣ GK የሚባል አለ። ኢትዮጵያዊ ስልጠናን የማይፈልጉ አሉ። ደግሞ ኢትዮጵያዊ ስልጠና የኢትዮጵያ እግር ኳስ ጠላት ነው የሚለው ነገር ግን ተራርቀው ነው በመካከል ቁጭ ብለው እግር ኳሱን እያስሄዱት ያሉት። አሁን ሀሳብ አሁን በፖለቲካ እንኳ ቀርበ የምናወራበት ዘመን ላይ ደርሰናል አይደል? ጠላትን አቅርበ የምታወራበት ሰዓት ላይ ኢትዮጵያ ውስጥ የሚገርም ነገር ከፖለቲካው በላይ ኳሱ ከባድ ነው እና ቁጭ ብለን እስካላወራን ድረስ፣ ጠረጴዛ ላይ ሀሳቡን እስካላመጣ ነው ድረስ፣ ማለት የተለያየ ሀሳብ መልቀም እስካልቻልን ድረስ የተሻለ መጓዝ አንችልም ብዬ አስባለሁ። እና
የሀሳብ ብቻ ሳይሆን የ system ም ችግር አለ እግር ኳስ።
አዎ፣ ምክንያቱም system ኡ እኮ የሚጸናው ሀሳቡ ሲኖር አይደል? ለምሳሌ ሰዎች ገብተው የሚቀይሩት ነገርና ዝም ብለው የሚያሽከረክሩት ከሆነ system አይደለም። ምክንያቱም መጀመሪያ የተቀመጠው ሀሳብ system ኡን ወጥ የሆነ እንዲቆይ የሚያደርግ በደንብ የሚያጠብቀው ስላልነበረ ማለት ነውና የሀሳብ ችግር ኢትዮጵያ ውስጥ በጣም በብዙ መንገድ ስትሄድ ሁሉም ቦታ ላይ የሀሳብ ችግር ነው ያለው።
በአቅም ደረጃ አጠቃላይ ያለውን እንደ ሀገር የሀብት ችግር የለብንም ወይም የአቅም ችግር የለብንም ወይ?
የሀብት ችግር እንደሌለብን አንድ ማሳያ ልንገርህ። በኢትዮጵያ ፕሪሚየር ሊግ ሰሞኑን 40 ሚሊዮን ብር አንድ ቡድን ተሸልሟል። ሰምታችኋል አይደል? ሻምፒዮን የሆነ 40 ሚሊዮን ብር ነው የተሸለመው በዲኤስቲቪ የአመት ክፍያ ነው። የኢትዮጵያ መድን ድርጅት 40 ሚሊዮን ብር የተሸለመው። እኔ ሳስታውስ ኢቲቪ እየሰራን እያለ እዚህ 2002 2003 ላይ ከፍተኛው ክፍያ 130 ሺህ ብር ነበር አንድ ቡድን። አስታውሳለሁ። እነ ታፈሰ ተስፋዬ ከፍተኛ ጎል አስቆጣሪ ሆኖ 25 ሺህ ብር ተሸልሟል። አስታውሳለሁ። ይሄ 2001 2002 ነው የምነግርህ ይሄ ታሪክ እንግዲህ። አሁን ከፍተኛ ጎል አስቆጣሪዎቹ 210 ሺህ ብር ምናምን ይሸልማሉ። በዝውውር ደረጃ አንድ ተጫዋች 16 ሚሊዮን ብር የሚከፈልበት ሰዓት ላይ ደርሰናል። ለ2 ዓመት አንድ አሰልጣኝ 13 ሚሊዮን ብር ተከፍሎት ፈርሟል ሰሞኑ።
ታዲያ ይሄ ሀብት እግር ኳሱ
ሀብት አለ፣ እሱን እኮ ነው የምልህ፣ ሀብት አለ። ነገር ግን ሀብቱን run የምናደርግበት መንገድ ነው ትክክል ያልሆነው። ምንድነው procedural የሆነው ነገር ትክክል አይደለም። ኢትዮጵያ እግር ኳስ ውስጥ የትኛው ነው የሚቀድመው?
በአፍሪካ ውስጥ ካሉ
Top three ከፋዮች መካከል
አዎ ከፍተኛ ገንዘብ የሚዘዋወርበት ውድድር ነው የኛ ፕሪሚየር ሊግ ሲባል
እውነት ነው። እና ምንድነው ሀብቱን በደንብ የምንጠቀምበት መንገድ ትክክል ስላልሆነ፣ ለምሳሌ በሜዳ ላይ እንቅስቃሴ ሜዳ ላይ የሚያጋጥሙ ችግሮችን ለመፍታት ትክክለኛ የሆነ ሜዳና ሜዳው ላይ ደግሞ የሚሰራበት ሀሳብ ያስፈልጋል። አሁን ሀሳቡ እንኳን አለ ብንል ትክክለኛውን ሀሳብ የምንሰራበት ሜዳ የለንም። እኛ ሀገር ላይ ክለቦች የላቸውም።
ገንዘቡ አለ፣ ግን ለእነዚህ አገልግሎት እየዋሉ አይደለም። እሱም አንደኛው ነው። አንተ እየጠቀስከው ነበረ። በታዳጊዎች ላይ አቅም አላቸው ልጆች አሉ ቢሰራባቸው፣ በዚህ በኩል ገንዘብም አለን፣ ግን የሆነ መሀል ላይ የሆነ ችግር አለ፣
የማቀናጀቱ ጉዳይ
ክፍተት አለ፣ የአፈጻጸም ችግር አለ። እና ምንድነው ይሄ የከለለው ነገር አለ ማለት ሀሳብ ይዘው የሚመጡ ሰዎች ሰብረው ገብተው ስራውን እንዳይሰሩ የሚገድብ ነገር ያለ ይመስለኛል። እና ያን መስበር ከቻል ትውልድ አናጠፋም። በኢትዮጵያ እግር ኳስ ውስጥ እኔ ሶስት አራት ትውልድ ጠፍቷል። አሁን ሰው የሚገርም ነገር እዚህ ላይ ሆኖ የሚያስበው የእነንትና ዘመን ነው እያለ ያለው which is ይሄን ትውልድ ትተነዋል ማለት ነው። የእነንትና ዘመን
ይሄንን ignore አደረግን ደግሞ እንደገና ሌላ
አሁን ደግሞ ስንሄድ እርግጠኛ ሆኜ የምነግርህ ነገር እድሜ ከሰጠን እናየዋለን። እኛ ደግሞ ሆነን በእኛ ዘመን የነበረው እናሞካሻለን።
ማለትም እንችላለን እኮ አሁን ራሱ ማጣሪያ አልፎ ብዙ ጊዜ ውድድሮች ያየንባቸው ዘመናቶች አሉ።
እስከዛ ጊዜ ድረስ ግን ትልልቅ ውድድሮች ላይ ላንገባ እንችላለን።
ለማጣሪያ እንኳን የደረሰባቸው ወይ እስከ መጨረሻ የሄደባቸው።
ያሳዝናል። ምናልባት አሁን እንደ ሀገርም የኢትዮጵያ ሻምፒዮና የሚባሉ ነገሮች የክልል ሻምፒዮናዎች ላይ የሚታዩ ልጆች እንዳሉ ያው ሲነሳ በደንብ እንሰማለን። የእነሱ ጊዜ መጥቶ ደግሞ እስኪያፈራ ከዚህኛው ትውልድ ጋር ተቀባብሎ ካልሄደ በስተቀር ያው ይሄኛው ትውልድ ማለት ለምሳሌ አሁን እናንተ ኢቢሲ የነበራችሁበት ጊዜ እናንተ ስትወጡ እኛ የገባንበት ጊዜ ማለት ነው። ትውልድ ማለት እንደዛ ነው። የሆነ የሚያቆምበት time የለም። አሁን ካልተጀመረ መቼም አይጀመርም እንደማለት።
የሚተካካ ነው። አዎ፣ ለምሳሌ አሁን በኢትዮጵያ ውስጥ ምን አይነት ሀሳብ አለ መሰለ፣ ራስ ሜዳ ላይ መቀባበል ወንጀል ነው ይባላል። በኢትዮጵያ ውስጥ ቶሎ ውጣ ከራስ ሜዳ ይባላል። ቶሎ ወጥቶ ግን እዛ ተጋጣሚ ሜዳ ላይ ሄዶ ኳስ ይበላሽበታል። ወደ እነ ጋርዲዮላ ሀሳብ ስትመጣ፣ ወደ እነ ዲዘርቢ የሚባሉ አሰልጣኞች ስትመጣ ደግሞ ራስ ሜዳ ላይ right moment and time ጠብቅ ይልሃል። አንዳንዴ የጎን ኳስ ቅብብሎችን ኢትዮጵያ ውስጥ ስታደርግ ለምንድን ነው የምትቀልደው ይለዋል። እዛ ግን ስራ እየሰሩ ነው። የጎን ኳስ መቀባበል ማለት ተጋጣሚ ወደ አንተ ሜዳ መሳብ ማለት ነው። ተጋጣሚ pressure ውስጥ እየከተትከው ነው። ተጋጣሚ ሁሌም safe የሚሆነው ራሱ ሜዳ ላይ በቆመ ሰዓት ነው። ስለዚህ ከራሱ ሜዳ ነቅሎ ወደ አንተ ሜዳ እንዲመጣ ምን እያደረግከው ነው? ጊዜ እየገዛህ ኳሱን እየተቀባበልክ እየጠበቅከው ነው። ልክ እንደ ወጥመድ ማለት ነው። እዚህ ደግሞ ስትመጣ ራሱ ሜዳ ላይ በመቀባበሉ ምክንያት እንደ ወንጀል ይታያል ማለት ነው። ስለዚህ አዎ ምንድነው ጽንሰ ሀሳቡ መጀመሪያ ማወቅ አለብን ብዬ አስባለሁ።
እንደ ጫና።
አንዳንዴ ቀጥተኛ ኳስ የሚባለውን የምናጠቃበት ሁኔታ መቼ እንደሆነ ካወቅነው ቀጥተኛ ኳስ በራሱ ትክክለኛ የሆነ የማጥቂያ መንገድ ሊሆን ይችላል። ቀጥተኛ ኳሱን ግን ያለ አግድሞሽ ኳስ መፍጠር አትችልም። ስለዚህ አግድሞሽ ደግሞ ኳሱ መቼ ነው መፍጠር ያለብን? እሱም መፍጠር ማሳደግ ነው። ብሪያን ምቤሞ የሚባል ተጫዋች ማንቸስተር ዩናይትድ ውስጥ መጥቷል። ለምሳሌ ብዙዎቹ አጥቂ ነው ይላሉ። ብሪያን ምቤሞ አጥቂ አይደለም። ብሪያን ምቤሞ ከአጥቂዎች ጀርባ ሆኖ ኳስ መፍጠር የሚችል ተጫዋች ነው። ለምንድን ነው አሞሪም ያመጣው ከተባለ ይህን ተጫዋች እዛ ሄዶ የሚያበላሹ ተጫዋቾች ስለነበሩ ኳሶች እንዳይበላሹ የኳስ ንክኪው ጥሩ ስለሆነ ያን ሀሳብ ለማሳደግ ነው ያመጣው።
ግን ይሄ ተጫዋች አብዛኛውን ጊዜ ንክኪዎቹ ካየው የጎንዮሽ ኳስ ቅብብሎችን እያደረገ ነው ወደ ተጋጣሚ ሜዳ ላይ የሚሄደው። ኢትዮጵያ ውስጥ ቢሆን ኖሮ ይሄ ተጫዋች አይሸጥም ማለት ነው።
እየቀለደ ነው፣ እሳት እየገደለ።
አሁን ስታነሳቸው የነበሩ ታክቲኮችን በአንድ ወቅት ኢትዮጵያ ቡና ላይ ካሳዬ አራጌ ሞክሮት ነበረ GK ብሎ። ለምንድን ነው ያልሰራው? ሌሎች ክለቦች ላይም እንግዲህ ተጽዕኖ ይፈጥራል ተብሎ ተጠብቆ ነበር።
በነገራችን ላይ የካሳዬ ሀሳብም እንደገና ሌሎችም ሀሳቦች ኢትዮጵያ ውስጥ አሉ። ለምሳሌ እንደ ክራይፍ አይነት አሰልጣኝ፣ አሁን ጋርዲዮላ ነው አይደል የሚመሰገነው። እኔ በዚህኛው ዘመን ያለፉት 50 ዓመታት በጣም ማደንቀው አሰልጣኝ ክራይፍ ነው። ለመሰለ ክራይፍ ሲመጣ "I see things differently" ነው የሚለው እሱ። እኔ ነገሮችን ማየው በተለየ መንገድ ነው። በዚህ ሀሳቡ አውሮፓ ውስጥ ተጠልቷል ክራይፍ። የእሱ አሰልጣኝ የነበረው ሬኒውስ ሚሼል የሚባል ሆላንዳዊ አሰልጣኝ ነበር። የሚገርመው ነገር ሬኒውስ ሚሼልስ ስልጠና ካቆሙ በኋላ በጻፉት ጽሁፍ እሳቸው አሰልጣኝ ሆነው ክራይፍ ተጫዋች ሆነው ያለ እሳቸው ፍቃድ የእሳቸውን ታክቲክ ይቀይርባቸው ነበር ሜዳ ላይ ሆኖ። ይህን ያክል arrogant የነበረ ሰው ነው። እና ጋርዲዮላ ሲመረጥ ለምሳሌ እይታ በጣም ምን ያክል ትልቅ እንደሆነ ነው። 1988 ላይ ሲመጣ ባርሴሎና ውራ ቡድን በሆነበት ጊዜ ነው የመጣው ክራይፍ። በወቅቱ ጋርዲዮላን አልመረጡትም ነበር መልማዮች። 13 ተጫዋቾች ሲመረጡ ከ13ቱም ውስጥ አልነበረም። 13ቱን ተጫዋቾች ጥሎ የመረጠው ክራይፍ ነበረ። እና እንዳውም የሚያስቅ ነገር አለው። ተጫዋቹ ሲመረጥ ይሄ የእግር ኳስ ቻርሊ ቻፕሊን ነው፣ ምን ያደርግልሃል ብሎት ነበር መልማዩ። ከዛ በኋላ defending the spot የሚባል ሀሳብ በሱ ተግባራዊ አድርጎ ከጋርዲዮላ በኋላ ሰርጂዮ በስኩዌት መጣ። በራሱ ቦታ ላይ ራሱ እንዴት መከላከልና እንዴት ማጥቃት እንዳለበት ሀሳቡን ፈጠረው ማለት ነው። ለእናንተ ቅርቡ ወንበሩ ነው አይደል? አሁን እኛ እኮ እያደረግን ያለ ነው ጣሪያውን ለመያዝ ነው እየታገልን ያለ ነው።
መሰረቱ የለም።
ቅርቡ መያዙ የተሻለ ነው።
Okay፣ በጣም ስለሰጠን ጊዜ በጣም ነው የምናመሰግነው። በቅዳሜ መልክ ተመልካቾች ስም እንግዲህ ሀሳብ ያጠረው እግር ኳሳችንም ከ system ጋር ታርቆ ሀሳብ አፍልቆ በውጤት ደግሞ ይሄ ውጤት የመጣበትን ምክንያት ለመተንተን ያብቃን እላለሁ። Thank you በጣም።
እኔም አመሰግናለሁ ስለጋበዛችሁ።
እናመሰግናለን።